بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። እስቲ ዛሬ አንድ የምናየው አህባሾች በጣም የሚያራግቡት አንድ ነገር አለና እሱም ኢብኑ ከሲር رحمة الله عليه በሼኹል ኢስላም ከሼኹል ኢስላም ኢብኑ ተይሚያ እንደሞቱ ሰዎች በኢብኑ ተይሚያ ተበሩክ አድርገዋል። እንደውም እዚህ ላይ የሚሉት መሰላችሁ ኢብኑ ተይሚያ እስቲጋሳ አድርጓል እያሉ ነው የሚሉት። ኢብኑ ተይሚያ ሞቷል እኮ። ኢብኑ ተይሚያ ከሞተ በኋላ ሰዎች የእሱን ጀናዛ እያዩ፣ ኢብኑ ተይሚያን ጀናዛ እየሳሙ ከሞተ በኋላ በረካ ይፈልጉ ነበር። ስለዚህ በረካ መፈለግ ወሃብዮች ይበቃል ብለዋል። ኢብኑ ተይሚያ ይበቃል ብለዋል። እንደውም ከሞተ በኋላ እንዴት ነው ይበቃል የሚለው? የኢብኑ ተይሚያን ኪታብ አታውቁም ማለት ነው። እዚህ ላይ ኢብኑ ከሲር የኢብኑ ተይሚያ ደረሳ ናቸው። ሼኹል ኢስላም ኢብኑ ተይሚያ ከሞተ በኋላ ሰዎች ኢብኑ ተይሚያ ዘንድ እየገቡ ከሞቱ በኋላ ኢብኑ ተይሚያ ጀናዛ አጠገብ ሆነው ቁርአን እየቀሩ ከመታጠቡ በፊት፣ ከዛም ኢብኑ ተይሚያን እያዩ እየሳሙ በረከትን ይፈልጉ ነበር ይላል። ይህንን እንግዲህ እንደ ማስረጃ የሚያመጡ ምንድነው? ቁርአን ለሞተ ሰው ቁርአን መቅራትና በሰዎች በረካ መፈለግ ሐራም ነው ትላላችሁ እናንተ። ይሄው በኢብኑ ተይሚያ በረካ ተፈልጎ የለም ወይ? እነ ኢብኑ ከሲር እያዩ፣ እነ ኢማሙ ዘሀቢ ደረሶቹ እያዩ ሰዎች በኢብኑ ተይሚያ በረካ ፈልገው የለም ወይ ይላል። መልሱ ወደ መልሱ እንግባ። أولا لا يجوز لشخص أن يتبرك بأحد غير النبي صلى الله عليه وسلم። ማንም ሰው ከነብዩ عليه الصلاة والسلام ከሳቸው ውጭ በማንም ሰው በረካ መፈለግ አይቻልም። የመጀመሪያው በመንካትም ይሁን በማየትም ይሁን በውዱ በማድረጊያው በውሃውም ይሁን በፀጉሩም ይሁን በላቡም ይሁን በአካሉም ይሁን በልብሱም ይሁን የትኛውንም ሰው በረካ በየትኛውም ሰው በረካ መፈለግ አይቻልም። የሸኾቹ አፈር በረካ አለው፣ ቀብራቸው በረካ አለው፣ ፀጉራቸው በረካ አለው፣ ላባቸው በረካ አለው ተብሎ በረካ አይፈለግም። هذا خاص بالنبي صلى الله عليه وسلم። በቃ ይሄ ነው መስመሩ፣ ይሄ ነው። የነብዩ عليه الصلاة والسلام ብቻ መብት ነው። በረካ የሚፈለገው በሳቸው ነው። እሳቸው የነኩት ላባቸው፣ ጨርቃቸው፣ ውዱ ያደረጉበት ሁሉ በረካ አለ እሳቸው። ከዛ ውጭ ግን በማንም ይሄ አህለ ሱናዎች አቂዳ ነው፣ ማስረጃውም ይሄ ነው። ከነብዩ عليه الصلاة والسلام ውጭ በየትኛውም አካል በረካ የፈለገ ሰው የለም። ሁለተኛ በሞተ ሰው ላይ ቁርአን መቅራት ቢድዓ ነው። لا أصل له في الشرع፣ በሸሪዓ ምንም መሰረት የሌለው ነው። ولكن يشرع أن يقرأ على المحتضر قبل موته سورة يس። ጣረሞት ላይ ያለ ሰው ላይ ያሲን ይቀራለታል። ነቢዩም صلى الله عليه وسلم በሞት ጣረ ሞት ባለ ሰው ላይ اقرأوا على موتاكم يس የሚላልና ነው። በጣረ ሞት ላይ ባለ ሰው ላይ ያሲን ቅሩ ብለዋል። فلا يشرع أن يقرأ على الميت بعد موته፣ ከሞተ በኋላ የሞተ ሰው ላይ ቁርአን መቅራት የለም። لا في البيت ولا في المقبرة፣ ቤትም ውስጥ ይሁን ቀብር ቦታም ሄዶ መቅራት የለም ነው። ولا على رأس الأربعين፣ 40 ቀን ላይ ይሁን 4 ወር ላይ ይሁን የትኛውም ሰዓት ላይ ይሄ ቢድዓ ነው። أحدثها الناس፣ ሰዎች ናቸው አዲስ ያመጡት። ይሄ ቢድዓ ነው። ወደዚህ ወደ ማንኛው ወደ ዋናው ስንገባ مجرد تقبيل الميت بعد الوفاة جائز፣ አንድ የሞተ ሰው ከሞተ በኋላ አንድን ሰው መሳም ጃኢዝ ነው፣ ይፈቀዳል ይፈቀዳል። ሙኻለፋት ሸሪዓን የሚጻረሩ ነገሮች ከሌለ፣ ተበሩክ ምናምን የሚባል ነገር ከሌለ ማለት ነው። ዘመዶችም ይሁን ሌላውም መሳም ይችላል። ሴቶችም አንድ ሴት ከሞተች ያችን ሴት መሳም ይችላሉ። ከዛ ውጭ ግን ኢብኑ ሐጀር፣ ኢብኑ አልሐፊዝ ኢብኑ ከሲር የኢብኑ ተይሚያ ደረሳ የኢብኑ ተይሚያን ሞትን አስመልክተው የዛን ክስተት ሲናገሩ ምን አሉ? ስለ ሼኹል እስላም ሞት ሲናገሩ ሸኻቸው ስለሆኑ የኢብኑ ከሲር ምን አሉ? وحضر جمع كثير في القلعة፣ እዛው ዲመሽቅ ቀልዓ ኢብኑ ተይሚያ እንግዲህ እስር ቤት ነው የሞቱት። እዛ ብዙ ሰው ተጥዶ ነበረ።
ለነዛ ሰዎች እዛ ብዙ ሰው ስለመጣ እንዲገቡ ተፈቀደላቸው፣ ወደ ኢብኑ ተይሚያ ጀናዛ ማለት ነው። ተፈቀደላቸውና وجلس جماعة عنده قبل الغسل፣ ኢብኑ ተይሚያ ከመታጠቡ በፊት ሰዎች እዛ ገብተው ተቀመጡ፣ ገቡ፣ ተፈቀደላቸውና ቁርአን ቀሩ፣ በረካም ፈለጉ። በማን? ኢብኑ ተይሚያን በማየት፣ ኢብኑ ተይሚያን በመሳም። ከዛም ሄዱ። ከዛ በኋላ ሴቶች መጡ። ከዛ ሴቶችም እንደዛ አድርገው ከዛ ወጡ። ከዛ የሚያጥቡ ሰዎች ብቻ እዛ ቀሩ ይላል። አልቢዳያ ወኒሃያ የሚባለው ኪታባቸው ላይ ነው ያለው። ይህ ተግባር ኢብኑ ተይሚያን እየሳሙ ኢብኑ ተይሚያን እያዩ በረካ ፈለጉ ነው የሚለው አይደለም። ይህ ተግባር በሼኹል ኢስላም በረካ መፈለግ፣ ለሼኹል ኢስላም ለኢብኑ ተይሚያ ቁርአን መቅራት አይፈቀድም በጥቅሉ። وهو عمل عوام الناس፣ ተራው ማህበረሰብ የሰራው ነው። ህዝቡ ከቦ ገብቶ በራሱ ፍቃድ ያደረገው ነው እንጂ የኢብኑ ተይሚያ ይቻላል ብሎ አስተምሯቸው አይደለም። አህባሾች እንደምትሉ እችን ይዛችሁ የራሳችሁን ቢድዓና ሽርክ ለማራገብ ብዙ ትጥራላችሁ። وليس فيه أن ابن تيمية رحمه الله قد أقرهم على هذا الفعل። ኢብኑ ተይሚያ በዚህ ነገር ላይ አጽድቆላቸዋል፣ ሲሰሩ አይተው ዝም ብሏቸዋል የሚል የለም። ኢብኑ ተይሚያ በዚህ ጉዳይ ላይ ተስማምተዋል የሚል የለም። ምክንያቱም ሙቷላ። ስለሞተ የሞተ ሰው እነዚህ ሰዎች ቁርአን ቀሩ አልቀሩ፣ በረካ ፈለጉ አልፈለጉ፣ ሰው ተሰብስበው አደረጉት። ኢብኑ ተይሚያ እኮ ሙቷል፣ የለም ተው ይበላቸው ተነስቶ ከሞተበት ጀናዛው ተነስቶ ይከልክላቸው። رحمه الله በህይወት እያለ ኢብኑ ተይሚያ من أشد الناس حربا للبدع والمحدثات፣ በህይወት እያለ ቢድዓን በጣም የሚዋጋ ሰው ነበር። እና እነዚህ ነገሮች በአጠቃላይ وعودي بسبب ذلك أعداء كثيرة፣ ቢድዓን ስለሚቃወም ብዙ ጥላቶች በኢብኑ ተይሚያ ላይ ዘምተዋል። أن أهل العلم قد حضروا هذا الفعل أو أقروه። እዚህ ላይ ولم ينقل ابن كثير፣ ልብ በሉ። እዚህ ላይ አህባሾች ልብ ብላችሁ አዳምጡ። ኢብኑ ከሲር የእውቀት ባለቤቶች ይህን ነገር አጽድቀውታል የሚል ከእብኑ ከሲር አልተገኘም። ኢብኑ ከሲር አላስተላለፈም። عوام الناس ተራው ህዝብ ነው ይሄን ያደረገው። ኢብኑ ተይሚያ ዘንድ ገብቶ ይሄን ያደረገው በጣም ብዙ ህዝብ ስለነበረ እና የእውቀት ባለቤቶች ሁጃ ሊሆን አይችልም። ሁጃ እዚህ ላይ እኛ የኢብኑ ተይሚያ ተከታይ አይደለንም። አህባሾች አንድ ያልተረዳችው ነገር አለ። የሙሐመድ ኢብኑ አብዱል ወሃብ ተከታይ አይደለንም። قال الله قال رسول الله هذا حجتنا። قال الله قال رسول الله ሙሐመድ ኢብኑ አብዱል ወሃብ፣ ኢብኑ ተይሚያ፣ ሌላው ማንኛውም ዓሊም የሆነ ነገር ላይ ቢሳሳት አንቀበለውም። ኢብኑ ተይሚያ እኮ የተናገረውን እዚህ ቦታ ኢብኑ ተይሚያ ትክክል አይደለም፣ ትክክሉ የነወዊ ነው፣ ትክክሉ የኢብኑ ሐጀር ነው፣ የእንትና ነው የምንለው እኮ ዑለሞቻችን እንደዛ አድርገው የሚሄዱት ለምን ይመስላችኋል? ተዓሱብ ጭፍን ተከታይነት ስለሌላቸው ነው። فلا حجة فيما فعل هؤلاء الناس مع شيخ الإسلام ابن تيمية። ኢብኑ ተይሚያ ሙቶ ጀናዛው አጠገብ እነዛ ሰዎች ይሄንን ማድረጋቸው ማስረጃ አይደለም። أيها الأحباش እንደውም ኢብኑ ተይሚያ እስቲጋሳ አድርጓል። ሙቶ ነው እስቲጋሳ የሚያደርገው? ይህን እኮ ነው ማስረጃ የምታመጡት። በኢብኑ ተይሚያ ጀናዛ በኢብኑ ተይሚያም በመሳም በሱ በረካ ፈልገዋል። እነ ኢብኑ ተይሚያ ቀይም አሉ፣ እነ ኢብኑ ከሲር አሉ፣ እነ ዘሃቢ አሉ፣ እነሱ እያሉ ምናምን እንደዚህ የሆነ ፍልስፍና አለ። ላ ይሄ ተራው ማህበረሰብ እዛ ጀናዛው ገብቶ የሰራው ስራ ነው። ማስረጃ እንዳህል ማስረጃ ያለንም አትልፉ። እና እንደናንተኛ በጭፍን አብዱላህ አልሐረሪን ያለውም በሙሉ እንደምትቀበሉት እኛ አንቀበልም። ስህተት ካለ ስህተት ነው። ሰዎች ደግሞ ይሄን ስላደረጉት ሁጃ ማስረጃ ሊሆን አይችልም። ከሶሐቦች ያልተገኘ ቃል አላህ ቃል ረሱሉላህ የሌለበት ማስረጃ ሊሆን አይችልም። ስለዚህ አህባሾች ይሄንን እንደዚህ ተደርጎ የለም ወይ? በኢብኑ ተይሚያ ጀናዛ እንደዚህ በረካ ፈልገው የለም ወይ? እንዴ እንዳለ ማስረጃ አለ እንዴ? ዛሬ እናንተ ነብዩ ሰለላሁ ዐለይሂ ወሰለም እያመለካችሁ አይደለም እንዴ? ድረሱልን እያላችሁ ሽርክ እየሰራችሁ ኑራ ሁሴን እንትና ሄዳችሁ ባለ እዛ ላይ እየተንከራተታችሁ ባላ እንደዚህ ያለ ባላ ይዛችሁ የሚገርመው እንደዚህ ያለ ማምለጫ የለም።
ዝም ብሎ መዋሸትና ቅጥፈት አያዋጣም ለማለት ነው። ሰላም አለይኩም።